ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ደግሞ በዓለማችን ላይ በጣም ለየት ያሉ የአነዳድ አይነቶች አሉ። ከነሱም መካከል የ sidewall skiing ወይም ደግሞ በሁለት ጎማዎች ብቻ የሚሄድ መኪናን አብረን እናያለን። በዓለማችን ላይ sidewall skiing ወይም ደግሞ two wheel driving ብዙውን ጊዜ የሳውዲ እና የዱባይ ወጣቶች ሲያደርጉት የምናየው መኪናውን በሁለት እግሮቹ ማለትም በአሽከርካሪው በኩል አሊያም ደግሞ በተሳፋሪው በኩል ጥንድ ያሉትን ጥንድ ጎማዎች ብቻ በመጠቀም ሚዛኑን ጠብቆ የሚነዳበት የመኪና ትርኢት ነው። ይህንንም ለማድረግ ሁለቱንም ጎማዎች ከፍ የሚያደርጉበት ramp ወይም ደግሞ ወደ ጎን ያዘነበለ መወጣጫ ይጠቀማሉ። አንዳንዶቹ እንደውም በፍጥነት በመሄድ ብቻ የጎን መወጣጫውን ሳይጠቀሙት ቀጥታ በሁለት ጎማው ብቻ እንዲሄድ ያደርጋሉ። ከዚህም ውጪ ትልልቅ center of gravity ያላቸው ወይም ደግሞ እንደ 4x4 ወይም ደግሞ SUV ያሉ መኪኖችን በመጠቀም ያለ ጎን መወጣጫ ብቻ ሲያደርጉም ይታያል። ለዚህም ውድድር የሚጠቀሟቸው መኪኖች በተለይ አሪፍ የሆነ suspension እና ከ normal ኡ ከፍ ያለ እስከ 90 PSI የሚደርስ የአየር ለጎማቸው ይጠቀማሉ። Normal ማንኛውም መኪኖች ላይ የምናገኘው አየር ከ28 እስከ 36 PSI የሚደርስ pressure ነው። በአሁኑ ሰዓት የዓለማችን two wheel drive record ወይም ደግሞ በሁለት ጎማዎች የመንዳትን ሪከርድ የያዘው ቴሪ ግራንት የተባለ ግለሰብ ሲሆን በ2015 Goodwood Festival of Speed ላይ በኒሳን ጁክ ኒስሞ RS መኪና 1 ማይልን ወይም ደግሞ 1.6 ኪሎ ሜትርን በ2 ደቂቃ ከ10 ሰከንድ በመጓዝ ሪከርዱን ሲያስመዘግብ ራሱ ቴሪ ግራንት የተባለው ግለሰብ ከዛ በኋላም በ2018 በትልቅ መኪና ውስጥ በሁለት ጎማዎች የዓለም በጣም ፈጣኑ ማይል ወይም ደግሞ ኪሎ ሜትር ክብረ ወሰንን በሬንጅ ሮቨር ስፖርት SVR በ2 ደቂቃ ከ24 ሰከንድ በመጨረስ ሪከርድ ማስመዝገብ ችሏል። ያው ይህንን አይታችሁ እንድትሞክሩት ሳይሆን ያው እውቀቱ ወይም ደግሞ እንደዚህም አይነት ነገሮች ሪከርድም ይሰጣቸዋል፣ እንዲሁም ደግሞ በዓለም አቀፍ ደረጃ ተቀባይነት አላቸው የሚለውን ለማሳወቅ በሚል ነው። በቀጣይ ደግሞ ለየት ያሉ አንዳንድ እንደዚህም አይነት ርዕሰ ጉዳዮችን እያነሳን እንወያያለን። ሰላም ቆዩ።